በዳ ውስጥ ከዓለቱ አፍልቆ ጥሜን አረካልኝ መገፋቴን አይቶ የዘመናት ልቅሶ እንባ ታበሰልኝ ልዑል ከዙፋኑ ለእኔ ሲነሳልኝ ምስጋና አሄ ምስጋና አሄ ምስጋና አሄ ኢየሱስ ጌታዬ አምልኮ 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 ለኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታ ጌታ መጎብኛዬ ዘመን መጣ ቀለም ወጣልኝ በዚህ ጌታ አርፌያለሁ ባለቱ ላይ ሲደርስልኝ ጌታ ከላይ ጌታ ከላይ ከላይ ጌታ ከላይ ከላይ ጌታ ከላይ ከላይ ጌታ ከላይ ከላይ።
ሉልዬ welcome ብያለሁ። Welcome back የምወድሽ ሉልዬ አባቴ ብሩክ።
መጎብኛዬ ጊዜው ዘመን መጥቶልኛል። ያዘኑ ጊዜ አልፎ ደስታ ቤቴ ሞልቷል። ጠላት አይኑ ያየ ይኸው ጉብኝቴ አከናወነልኝ ሁሉንም አባቴ። ምስጋና አሄ ምስጋና አሄ ምስጋና አሄ ኢየሱስ ጌታዬ ዝማሬ ይሄ ዝማሬ ይሄ ዝማሬ ይሄ ለኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ ኢየሱስ ጌታዬ።
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች እንዴት ናችሁ? ዛሬ በዚህ ማለዳ ብቅ ብያለሁ። ጥሩ ብዙ ጊዜም አልቆይም። ፈጠን ብዬ ነው የምሄደው። ሃሌሉያ። በማለዳ መንፈስ ቅዱስ በኃይል እያፈሰሰ ያለውን ድምፅ share አድርጌያችሁ እወጣለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ ይሄን ቃል እያሰባችሁ በዚህ ቃል ላይ መመለስ መመላለስ ይሆንላችሁ። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። አትሸወዱም። ከዚህ በኋላ መንፈስ ቅዱስ ራሳችሁ ታገኛላችሁ።
እርሱ ሲከፍት የሚዘጋ ማን ነው? የሚዘጋ ማን ነው? ኤልሻዳይ ነው። ዛሬም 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 ኤልሻዳይ ነው። የናሱን ደጅ ሰብሮ መወርወሪያውን ቆርጦ አሻገረኝ ጌታ ሰንሰለትን የፈታ። ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። ዛሬም ኤልሻዳይ ነው። እልፍ ይሁን ይደርደር በገና ይደርደር በገና ሞትን ላሸነፈ ገናና ኢየሱስ ገናና ሆ እልፍ ይሁን ይደርደር በገና ይደርደር በገና ሰይጣንን ለቀጣ ገናና ኢየሱስ ገናና ሆ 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 ገናና ኦ ገናና ገናና ኦ ገናና።
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ ሁሉ መልካም፣ ሁሉ ደህና፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
የሞትን መውጊያ ቀስቱን
ክብር ለኢየሱስ ይሁን። ዛሬ ምሕረት በዝቶልኝ፣ ዛሬ ቸርነት በዝቶልኝ፣ ዛሬ ይቅርታ በዝቶልኝ፣ ዛሬ በጎነት በዝቶልኝ፣ ዛሬ በህይወት እንድሆን በህይወት ደግሞ እንድቆም ጌታ ፈቅዶልኛል። ሰዎች ባይፈቅዱ፣ ሰይጣኖች ባይፈቅዱ፣ ሁኔታዎች ባይፈቅዱ የሰራዊት ጌታ እግዚአብሔር ለዓላማው እንድኖር ፈቅዶልኛል። ዛሬ እንድትኖር የፈቀደልሽ ለዓላማው ነው። ሃሌሉያ።
ከዓላማ ውጭ እንዳትመላለሽ እህቴ፣ ከዓላማ ውጭ እንዳትመላለስ ወንድሜ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ሊገለጥ ያለ የማይናወጥ መንግስት ልትቀበሉ ነው ተብሎ እንደተጻፈ ዕብራውያን ላይ ልትቀበል ያለው መንግስት አለ፣ የተዘጋጀልን፣ የተከፈለልን። ኢየሱስ ክርስቶስ ያድናል።
የሚመስለው ጌታ፣ የሚመስለው ጌታ፣ የሚመስለው ጌታ።
የሚመስለው ጌታ። ሃሌሉያ። አጭር ሰዓት ነው ያለኝ። በአጭር ሰዓት ላይ መንፈስ ቅዱስ የሚለንን አጠር ያለችውን የእግዚአብሔርን ሀሳብና ፍቃዱን ተከፋፍለን እንለያያለን። አባት ሆይ እጅግ አድርገን እናመሰግንሃለን። በዚህ ማለዳ ደግሞ እህቶቼን፣ ወንድሞቼን፣ ቤተሰቦቼን በእንደዚህ ሁኔታ እንድንገናኝ ስለረዳህን፣ ወገኖቼን በሕያዋን መንደር ስለመደብካቸው አቤቱ እግዚአብሔር ሆይ ሁሉም ባንተ ስለሆነ ክብር ላንተ እሰጥሃለሁ። የዘላለም አባቴና አምላኬ እግዚአብሔር ሆይ መንፈስ ቅዱስ ዛሬ ደግሞ የልብ ሀሳብ ምን እንደሆነ ያለመከልከል እንድትናገር፣ እንድትገስጸን፣ እንድትመክረን፣ እንድትመልሰን። ዲቃላ ነው የማይቀጣው ብለሃል። እኛ ግን ልጆች ነንና አባት ሆይ እንደፈለግክ እንድትናገረኝ እኔ ራሴን ማንነቴን አሳልፌ እሰጣለሁ። በኢየሱስ ስም ለሕዝብህ እንድትናገር በናዝሬቱ ጌታ በኢየሱስ በማስተዋል እንዲሰሙ፣ በማስተዋል እንዲወጡ፣ እንዲገቡ ጸጋ እንዲረዳቸው እኔ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ማንኛውም የቃልህ እውቀት እንዳይገለጥ የሚገዳደር የጨለማው ኃይል በስምህ ስልጣን የተገለበጠ ይሁን። አቤቱ እግዚአብሔር ሆይ እውነት አርነት ታወጣችኋለች ተብሎ ተጽፏል። እውነትና መንገድ፣ ሰላምና እረፍት ደግሞ አንተ ብቻህን ነህና በኢየሱስ ክርስቶስ ስም መንፈስ ቅዱስ ተናገረን፣ እንሰማሃለን። የሰሙት ከሰሚዎች ጋር ተዋህዶ ፍሬ እንዲያፈሩ፣ አምልጠው እንዲያስመልጡ፣ ጸጋህ እንዲበዛላቸው፣ የውስጥ ዓይናቸው እንዲበራ በጌታ በኢየሱስ ስም ጸለይኩ። ክብር ላንተ ይሁን። ያለመከልከል ተናገር፣ አልፈ ስራ በምትወደው ልጅ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው።
የሚመስለው ጌታ፣ ጌታ እልፍ ቢሆን ይደርደር በገና።
እንግዲህ ዛሬ ማለዳ ላይ፣ ትናንትና መንፈስ ቅዱስ በኃይል ይናገር ነበር። ማታ ፕሮግራም ላይ የነበራችሁም ያልነበራችሁ ሰዎች መንፈስ ቅዱስ ስለ ንስሐ ተመለስ እያለ በገሃድ ይናገር ነበረ። ዛሬ በቤተ ክርስቲያን ንስሐ የሚባለው ነገር እንደ ከባድ አስፈሪ ነገር ወይም ደግሞ እንደማይፈለግ ነገር የተቆጠረበት ጊዜ ነው። ወገኖቼ፣ የክርስቶስ የኢየሱስ የመዘግየቱ ሚስጥር ምድር በርኩሰት ተጨማልቃ፣ ምድር በአላስፈላጊ ነገር ላይ ተወጥራ ተቀምጣ፣ የጌታ መንግስት መዘግየቱ ሚስጥር ሰዎች ወደ ንስሐ እስኪደርሱ ድረስ ነው። ዛሬ በቤተ ክርስቲያን ሰዎች እንደፈለጋቸው ሲፋንኑና እንደፈለጉ ሲሆኑ፣ ጳውሎስ ለጢሞቴዎስ እንደ እግዚአብሔር ቃል ምከር፣ ገስጽ እያለ እየተናገረ፣ ዛሬ መንፈስ ቅዱስ በሚናገረው ነገር ደስ የማይሰኙ ብዙዎች ሊሆኑ ይችላሉ። ሰዎችን ደስ ልናሰኝ አልተጠራንም ብሏል ጳውሎስ። ሰዎችን ደስ ለማሰኝ፣ ሰዎችን ኮርኮር አድርጎ የሰዎችን ስሜት ለመነካካት አልተጠራንም። የተጠራነው እውነትና መንገድ የሆነውን ይህንን የልጁን የክርስቶስ የኢየሱስ ወንጌል እንደ ባለስልጣን ሰብከን ልናልፍ ተጠርተናል። ይሄ ያልገባው ትውልድ ካለ መንፈስ ቅዱስ አሁንም ዛሬም አስረግጦ የሚናገረው ጊዜው የንስሐ ነው። ጊዜው ጭፈራ አይደለም። እየተጠራራ የምትጨፍርበት ጊዜ አይደለም። እየተጠራራ በእግዚአብሔር ቃል ያልቆመውን ሕዝብ ዝም ብለህ አስጨፍረው ገንዘቡን በዝብዘህ የምትሄድበት ጊዜ አይደለም ይልሃል መንፈስ ቅዱስ። ሕዝብ ሆይ ልታውቅ ይገባሃል። በዳንኪራ በጭፈራ ከዓመት ዓመት ጠብ ስል ሲደፍን፣ ጠብ ስል ሲደፍን፣ ጠብ ስል ሲደፍን ሆኗል የእናንተ ህይወት። ጠብ ሲል ሲደፍኑ ማለትም የክፋት የበሽታው ምንጭ የርኩሰቱ ምንጭ መድረቅ ሲገባው የክርስቲያኑ ህይወት ጠብ ስል ሲደፍን፣ ይሄ ማለት ህይወታችሁ ከዳንኪራ ከጭፈራ ያላነሰና ያላለፈ ነው። ገባችሁ? ዛሬ መንፈስ ቅዱስ ምን አለኝ? ህዝቤ ንስሐ አይወድም። ንስሐ ሲባል ያመዋል። በጣም ያሳዝናል። በእውነት ነው የምላችሁ፣ ስለ ንስሐ እግዚአብሔር በጣም የመታገሴ ሚስጥር፣ የእግዚአብሔር የቻይነቱ የተሸካሚነቱ ሚስጥር፣ ምህረቱ ብዙ ነው። ባለጠግነቱ ብዙ ነው። የገነነው ምህረት በኃጢአት ልምምዳችን ጎሽ ጎሽ አቤት አቤት እያልን እየተሞጋገስን ልንጠፋ ተያይዘን ሳይሆን እንደ እግዚአብሔር ቃል እየመከርን እያስመከርን ልንመለስ ነው። በአሁኑ ሰዓት መንፈስ ቅዱስ ንስሐ ግቡ የሚላችሁ ሰዎችና ሰዎች አልፈው የሰዎችን ስድብ፣ የሰዎችን criticize፣ የሰዎችን ጥላቻ፣ የሰዎችን ነገር ትተው መንፈስ ቅዱስን ሰምተው በ godly ወጥተው ንስሐ ግቡ ሲሏችሁ እነ እከሌ ተሳዳቢና ተቃዋሚ ነው ሳይሆን እግዚአብሔር በእርግጥ ወዶኛል ብለው ከኋላ የሄዳችሁበትን መንገድ አይታችሁ መንገድ አይታችሁ ንስሐ ገብታችሁ ደስ ሊላችሁ ሲገባ ዛሬ ንስሐ ግባ እከሌ ሲባል የሚያማችሁና የምትቆጡ ሰዎች ካላችሁ ዛሬ መንፈስ ቅዱስ እኔ የመጣሁት የምናገረውም የምለውም ንስሐ ግቡ። ምእመኑ ንስሐ ግባ፣ ፓስተር፣ አገልጋይ፣ ተገልጋይ ንስሐ ግባ። ይሄን ንስሐ ብታቀል ወየውልህ። ንስሐ ግቡ፣ ተመለሱ። ብዙ ዘማሪዋኖች፣ ብዙ ፓስተሮች፣ ብዙዎቻችሁ ያስለቀሳችሁ እህቶቻችሁን ንስሐ ምህረት ጠይቁ። ብዙ እህቶችን አሳዝናችኋል። ብዙ ወንዶች፣ ብዙ እህቶችን አስለቅሳችኋል። ብዙ ዘማሪዎች፣ ብዙ እህቶችን ልብ አቁስላችሁ በየጓዳቸው ቀርተዋል። ምእመን፣ ብዙ ምእመን በየጓዳው ቀርቷል። አልሄድም፣ ፓስተሩ አጭበርባሪ ነው፣ ፓስተሩ ተመሳሳይ ነው፣ ፓስተሩ ሸንጋይ ነው። ይሄ ስለሆነ ብዙ ብዙ ምዕመኖች አልፈልግም ብለው ቤታቸው የተቀመጡ መዓት አሉ። እግዚአብሔር ሕዝቤ በጓዳው ተቀምጧል። እግዚአብሔር አልፎ ሊሰራባቸው በቤተ ክርስቲያን እግዚአብሔር ሊገለጥ የፈለገባቸው ብዙዎቻቸውን አናት አናታቸውን ብላችሁ ደጅ ጓዳ ያስቀመጣችሁ እናንተ ሰዎችን እየሄዳችሁ ይቅርታ እየጠየቃችሁ ንስሐ እንድትገቡ እንድትመለሱ ዛሬም መንፈስ ቅዱስ ያስታውቃል። ነግራችኋለሁ፣ እነግራለሁ። ዛሬም ስለ መመለስ ነው መጽሐፍ መንፈስ ቅዱስ በማለዳ የተናገረኝ። እንደውም መጽሐፍ ቅዱስ ላይ ሲናገር ስለ መመለስና ስለ ንስሐ ጌታ ኢየሱስ ክርስቶስ መጥቶ ትሄጃለሽ፣ ትወጫለሽ፣ ትበረቀሻለሽ እያለ ዳንኬራ እያስመታ ሰዎችን እያስጨፈረ የሄደበት ጊዜ የለም። ጊዜው በጣም ጠባብ ስለሆነ፣ የእግዚአብሔር መንግስት መንገዱ ጠባብ ስለሆነ፣ ተጋድለህ የምትገባበት መንገድ ስለሆነ፣ በጠባቡ በር ለመግባት ጴንጤዎች ያዘመራችሁ የዘመራችሁ፣ የጨፈራችሁ ያጨፈራችሁ፣ ሞቅ ሞቅ ያሰኛችሁ ተነስታችሁ ተሰለፉ አልተባለም። በጠበበው በር ለመግባት ተጋደሉ። የመጋደል ህይወት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እያንዳንድ ዘማሪ ብትሆን ያስለቀስከውን እህትህን ላታገባት አገባለሁ ብለህ ጫማ ለማስገዛት፣ ጃኬት ለማስገዛት፣ ሞባይል ለማስገዛት የብዙ እህቶችን ልባቸውን ከብራቸው አንሶ ህይወታቸውን የጎዳችሁ፣ ህይወታችሁን ያስለቀሳችሁ፣ ዛሬ ብዙ እህቶች back አድርገው ዓለምን ወደው እንደ ዴማስ ዓለም ውስጥ የገቡ ከማን የተነሳ ነው? ጌታ ይባርክ። Good boy. Okay. God bless you. እነዛን እህቶችን እራሳችሁ ታውቃላችሁ። እራሳችሁ ምህረት ይቅርታ ትጠይቋቸው ዘንድ ዛሬ መንፈስ ቅዱስ ያሳስባል። ብዙ ሐሰተኞች በእግዚአብሔር ቃል ላይ ያልሆነ እግዚአብሔር ያላለውን ነገር አውርታችሁ ብዙዎቻቸው ከገንዘባቸው አልፎ ህይወታቸውን ያጠፋችሁ፣ እምቢ ብለው ብዙዎች ጓዳ የተቀመጡትን እግዚአብሔር አየው ብሏል። አሁንም ዛሬ መንፈስ ቅዱስ የሚናገረው ንስሐ ግቡ፣ serious የሆነ ንስሐ ግቡ፣ የንስሐ ፍሬ አሳዩ። ዝም ብላችሁ ዳንኬራ ኮንሰርት እያላችሁ አትጨፍሩ። ዳንኬራ ዳንኬራ የሰባ እግዚአብሔርን ደስ የሚያሰኘው የእግዚአብሔርን ቃል ሰምተን እንደ ቃሉ ስንወጣ ስንገባ እንጂ ተሰብስበን ዳንኬራ መተን ላብ አልቦን ትንሽ lose weight አድርገን የምንሄድበት ፕሮግራም እግዚአብሔር አይፈልግም። አስረግጬ ነግራችኋለሁ። እንደዚህ ለሚናገሩ ወይም ደግሞ ትክክለኛ የእግዚአብሔርን ሀሳብ የሚናገር ማንም ላይወደው ይችላል። ሰዎች እንዲወዱን፣ ሰዎች ከኛ ጋር እንዲጣበቁ አይደለም የተጠራ ነው። ኢየሱስ ክርስቶስ ላይጠላን ወዶናል። Reality ውን መንፈስ ቅዱስ ይናገራል። ስለ ንስሐ ጌታ ኢየሱስ ክርስቶስ በምድር ላይ መጥቶ፣ ሃሌሉያ፣ ጌታ ኢየሱስ ክርስቶስ። Stop, Benjamin, behave, okay? Just go watch your iPad. What do you say? Thank you. You're welcome. Hallelujah. Good boy. ፈጠን ፈጠን ብለን ስለ ንስሐ አዲስ ኪዳን ላይም ሆነ ብሉይ ኪዳን ላይ ምን እንደሚናገር አይተን ፈጠን ብዬ እወጣለሁ። ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ለምትጽፉ ሰዎች የማቴዎስ ወንጌል ምዕራፍ 4 ቁጥር 17፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ምን ይላል? የተባለው ይፈጸም፣ እሺ፣ ከቁጥር 14 ጀምሮ በነቢዩ በኢሳይያስ የዛብሎን ምድርና የነፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት ሀገር ጥላ ለተቀመጠ ብርሃን መጣላቸው የተባለው ይፈጸም ዘንድ፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 17፣ የተባለው ይፈጸም ዘንድ ይህ ሆነ። ከዚያን ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመረ። የኢየሱስ ስብከት ትሄጃለሽ፣ ትወጫለሽ፣ ትበረቀሻለሽ፣ በማህበረሰብ ሆነሽ ህዝቤን አስጨፍር፣ ላብ በላብ አድርገው ተደመምና አስደምም ሳይሆን የተባለው ይፈጸም ዘንድ ይህ ሆነ። ከዚያን ዘመን ጀምሮ ኢየሱስ ክርስቶስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመረ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ኢየሱስ ክርስቶስ ጌታ ነው። ሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ ላኮራባዥያ ኢየሱስ ያድናል። ሐዋርያት ሥራ ምዕራፍ 3 ቁጥር 19 እና 20 ላይ እንዲህም እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ፣ እንግዲህ ከጌታ ፊት፣ ሃሌሉያ፣ እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞም ለእናንተ የመረጠው የኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ ቃልም አይሰበክም። ሃሌሉያ። የመዝራትና የማጨድ ዓመት፣ የመውቃትና ጎተራ ስር የመጨመር ዓመት፣ ከጎተራ አውጥቶ የማስፈጨት ዓመት፣ አስፈጭቶ ጋግሮ በልቶ የመሞት ዓመት የምትፈልጉ ህዝቦች ናችሁ። ይሄ አይደለም የእግዚአብሔር አጀንዳ። ይሄ አይደለም የእግዚአብሔር ዓላማ። ኢየሱስ ያድናል። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞ ለእናንተ የመረጠው ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርም ከጥንት ጀምሮ በቅዱሳን ነቢያት አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ኢየሱስ ክርስቶስ ያድናል። ይሄ ነው። ከዛም ሲቀጥል ማቴዎስ 21:32 ላይ ፈጠን ብዬ ሄዳለሁ። ሃሌሉያ። ማቴዎስ 21 ማቴዎስ 21:32 ላይ የሚገርም ነገር ከላይ ጀምሮ ሳነብላችሁ 30 ላይ 31 ላይ ከሁለቱ የአባቱ ፍቃድ ያደርግ ማን ነው? 28 ላይ ነገር ግን ምን ይመስላችኋል? አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኑ አትክልት ስራ አለው። እርሱም መልሶ አልወድም አለ። በኋላ ግን ተጸጸተና ሄደ። ወደ ሁለተኛውም ቀርቦ እንዲህ አለው። እርሱም መልሶ እሺ ጌታ ሆይ አለ። ነገር ግን አልሄድም። ከሁለቱ የአባቱን ፍቃድ ያደረገ ማን ነው? ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድማችኋል። ኃጢአትን አጣጥመህ እየበላህ እየጠጣህ ኃጢአት ጋራ እየተሽሞነሞንክ እርስ በራሳችሁ የተሽሞነሞናችሁ ቁጭ ብላችሁ እኛ ቀድመን ገብተናል ምን ችግር አለው ያልክ በጸጋው ላይ የምትፋንን ከሆንክ መጽሐፉ ምን ይላል? ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድማችኋል። ዮሐንስም በጽድቅ መንገድ መጥቶላችሁ ነበረና፣ ዮሐንስም በጽድቅ መንገድ መጥቶላችሁ ነበረና አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑም። እናንተም ይህንን አይታችሁ ታምኑበት ዘንድ በኋላ ንስሐም አልገባችሁም። በኋላም ንስሐም አልገባችሁም። በድፍረታቸው ቁጭ ብላችኋል። ስለዚህ ይህ ዘመን ትንሽ ትልቅ የለም፣ ሽማግሌ ወጣት የለም። እያንዳንዱ አስተማሪ፣ ሐዋርያ፣ ፓስተር፣ ዘማሪ የለም። ንስሐ ግባ፣ የንስሐ ጊዜ ነው ይልሃል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይሄንን ነው የሰበከው። የንስሐ ጊዜ፣ የመመለሻ ጊዜ። ኢየሱስ ክርስቶስ ጌታ ነው። ስትመለስ ይመለሳል ያ ምርኮ። ሃሌሉያ። ከዛስ ማርቆስ 1:15 ላይ ክብር ለኢየሱስ ይሁን።
ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስትን ወንጌል እየሰበከ፣ ኢየሱስ ዳንኬራ እያስመታ፣ ኢየሱስ ክርስቶስ እየቀለደ፣ ኢየሱስ ክርስቶስ እያታለለ፣ ኢየሱስ ክርስቶስ ያ አይደለም የከበደበት። ኢየሱስ ክርስቶስ የእምነታችን መጀመሪያና መጨረሻ የሆነው ልዑሉ እግዚአብሔር ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ። ሄያ ማንቶራ ባዳላቦራ፣ ዘመኑ ተፈጸመ። አሁን ዘመኑ እንደተፈጸመ፣ አሁን ዘመኑ እንደቀረበ አውቀ አንተ ፓስተር ብትሆን፣ በቤተ ክርስቲያን ስር መሪ የሆንክ፣ ብዙዎቹ የእግዚአብሔር ሕዝቦችን አሳዝነ እሷማ ብትቀር ምን ችግር አለ ትቅራ፣ እንትና ቢቀር ምን ችግር አለ ይቅራ ብለህ ምህረት ከመጠየቅ፣ ዝቅ ብለህ ኢየሱስን ከማሳየት ትዕቢት ይዟችሁ ብዙ የእግዚአብሔር ሕዝቦች በጓዳ የተቀመጡ፣ ክርስትና ለምኔ ነው ብሎ እግዚአብሔር ሊጠቀምባቸው የፈለጉ ብዙ ዘማሪዎች፣ ብዙ እህቶችን አስደምታችሁ፣ ልባቸውን አቁስላችሁ ለገና ለገና ለናይኪ ጫማ፣ ለናይኪ ጃኬት፣ ለሞባይል፣ ለእንደዛ ለማታገባቸው promise ገብታችሁ የሰዎችን እድሎች ስንኩልኩል አድርጋችሁ በክርስቶስ ደም የተገዙት እህቶችን አባራችሁ እያንዳንዱ እነዛን የምታውቋቸውን ምህረት እንድትጠይቁ በእግዚአብሔር ፊት ንስሐ እንድትገቡ ዛሬ መንፈስ ቅዱስ ዳግም ይናገራል። ዛሬ ዳግም መንፈስ ቅዱስ ንስሐ ግባ ይልሃል። ሂድና ምህረት ጠይቅ። ጓዳ የተቀመጡትን የእግዚአብሔርን ሕዝቦች ፈልገህ አምጣ። ተመለሱ ወደ ጓዳ። ዝቅ በል ፓስተሩ፣ ዝቅ በል አስተማሪው፣ ዝቅ በል ወንጌላዊው፣ ዝቅ በል። ተፈጸመ አለ። የዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። Hey፣ ንስሐ ግቡ፣ የእግዚአብሔር መንግስት ቀርባለች፣ ዘመኑ ተፈጽሟል እያለ ይህንን የወንጌል ስብከት ምን እያለ ኢየሱስ ክርስቶስ እየሰበከ በመንገድ፣ በሱቅ፣ በ boat፣ በተለያየ ቦታ እየሄደ ምን አለ? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ ዘመኑ ተፈጸመ፣ ንስሐ ግቡ፣ በወንጌል እመኑ እንጂ ወደ እኔ ሙላት እደጉ፣ እኔን ስሙኝ፣ እሪ በከንቱ አላለም፣ አላለም። አንዳንዶች መንፈስ ቅዱስ በትክክል ለሚያገለግሉ ባሪያዎች ራሱ አስጠንቃቂ ነው። Please, please አትደውሉብኝ። Please በጌታ ፍቅር አትደውሉብኝ። መንፈስ ቅዱስ በብሉይ ኪዳን ዘመን የነበሩትን ባሪያዎች ማንም ሲነካቸው በህልምና በራእይ እየሄደ ያስጠነቅቃቸው ነበረ። የአሁኑ ግን ሲነኩ ለነሱ አስጠንቃቂዎች አሉ። ለንደን ላይ የሚያስጠነቅቁላቸው አሉ። ጀርመን ላይ የሚያስጠነቅቁላቸው አሉ። አሜሪካ ላይ የሚያስጠነቅቁላቸው አሉ። አፍ የሆኗቸው ሰዎች ዘማሪውን ለምን ነካ፣ እንትናን ለምን ነካ፣ ማንንም መንካት አይደለም። ወንጌል ግን ይሰበካል። እውነት ግን ይነገራል። እውነት ግን ለጠቦቶችና ለግልገሎች እውነት የሆነው የእግዚአብሔር መንግስት ሰዎችን አይተሽ የጠፋሽ እህት፣ ሰዎች በድሎህ የቀረህ ወንድም፣ ዛሬ ኢየሱስን አይተህ ወደ ቤቱ እንድትመለስ መንፈስ ቅዱስ ይነግርሃል። ኢየሱስን አይተሽ back ካደረግሽበት እንድትመለሺ፣ ኢየሱስን አይተሽ፣ ሰዎችን አይተህ የጠፋ፣ ሰዎች ያስለቀሱ፣ ሰዎች ያደሙ፣ ዛሬ ኢየሱስን አይተህ ና፣ ኢየሱስን አይተህ ተመለስ። አባትን አይተህ ተመለስ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሰዎችን ማየት ወጥመድ ነው። ሃሌሉያ። እንጂ ዳንኬራና ኮንሰርት እያደረገ እንደ ቦምባርሌ አልጨፈረም። የቦምባርሌ መንፈስ ነው ቤተ ክርስቲያን የገባው። ኮንሰርት ሆይ ሆይ እንበል፣ ምን ችግር አለ? ዳንኬራችንን ጨፍር፣ ላብ በላብ አደረገኝ። አቤት በላባችሁ ልክ እንዳመለካችሁ የምትቆጥሩ።
Peace. Peace.
ቤንጃሚን።
Oh, Freddy's peace.
What's that?
A Freddy's.
Okay, wait, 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 Benjamin.
A Freddy's.
Okay, just go.
A Freddy backside here.
I don't know this one, Benjamin.
Freddy.
That's for Matthew. Just go play. Go play there, please. Thank you.
Oh. Here.
ኢየሱስ ክርስቶስ ጌታ ነው። የቦምባርሌ መንፈስ፣ ኮንሰርት አዘጋጅቶ ከዛ እዛ መሮጥ መንፈስ የሌለበት ሩጫ፣ hey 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 hey፣ በጀዝር ቦምባርሌ በጌታ በኢየሱስ ስም ወጋሁት። የተወጋ ይሁን፣ የተገለበጠ ይሁን፣ ዘመኑ ተፈጽሟል። አሁን ህዝቡን ወደ ንስሐ ይህንን ወንጌል ኢየሱስ ክርስቶስ ያድናል እየተባለ ይሄ ትክክለኛ pure የሆነ ወንጌል እንዲሰበክ መንፈስ ቅዱስ ያሳስባል። እንደ እግዚአብሔር ያለ ማንም የለም። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ኢየሱስ ያድናል። የሉቃስ ወንጌል ምዕራፍ 17 ቁጥር ከ2 ቁጥር ጀምሮ እንሄዳለን። የሉቃስ ወንጌል ምዕራፍ 17፣ ሃሌሉያ። ምዕራፍ 17 ከቁጥር 1 ጀምሮ ለደቀ መዛሙርቱ እንዲህ አለ፣ መሰናክል ግድ ሳይመጣ አይቀርም። ነገር ግን መሰናክሉን ለሚያመጣ ወየውለት። ከነዚህ ከተናናሾቹ አንዱን ከማሰናከል ይልቅ ከነዚህ ከተናናሾቹ አንዱን ከማሰናከል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበረ። ለራሳችሁ ተጠንቀቁ። ለራሳችሁ ተጠንቀቁ። ለራስህ ተጠንቀቅ፣ ለሰው አፍ ከምትሆን ለራስሽ ተጠንቀቂ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጊዜውም ያለ ጊዜውም ወንጌል ስበክ ተብላል። እውነትን ተናገር፣ ምከርና ገስጽ። ኢየሱስ ክርስቶስ ያድናል። ሃሌሉያ። የሉቃስ ወንጌል ምዕራፍ 24፣ ኢየሱስ ክርስቶስ ጌታ ነው። ምዕራፍ 24 ከቁጥር 46 ጀምሮ ፈጠን ብዬ አንብቤ እወጣለሁ። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንዲህም አላቸው፣ እንዲህም አላቸው፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ስብከቱ ተመለሱ፣ ጊዜው ተፈጽሟል፣ የእግዚአብሔር መንግስት ቀርባለች እየተባለ ነው። እንዲህም አላቸው አዲስ ኪዳን ላይ ኢየሱስ ክርስቶስ መከራን ይቀበላል፣ በሦስተኛ ቀን ከሙታን ይነሳል፣ በስሙም ንስሐ የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንደተጻፈ እናንተ ለዚህ ምስክሮች ናችሁ። ንስሐ ግባ ተመለስ ነው። አሁን ይህ ጊዜ ተፈጽሟል። ንስሐ ግባ ተመለሽን እንጂ ትሄጃለሽ፣ ትበረቀሻለሽ። እና የቦምባርሌን መንፈስ በእጀ ዙር አምጥቶ እንደ ቦምባርሌ መንፈስ የእግዚአብሔር መድረክ ላይ መወራጨት አይደለም። አበቃ። አልፈለገውም መንፈስ ቅዱስ ይህንን። ኢየሱስ ክርስቶስ ጌታ ነው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ምን ከኢየሩሳሌም ጀምሮ፣ ከቤቱ ጀምሮ፣ ከመቅደሱ ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንደተጻፈ ተጽፏል። እናንተ ለዚህ ምስክሮች ናችሁ። እነሆ የአባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከኃይል ወደ ኃይል እስክትደርሱ ድረስ በኢየሩሳሌም ከተማ ቆዩ እያለ ይናገራል። ሉቃስ ወንጌል ምዕራፍ 5 ላይ ሄደን ደግሞ እናያለን። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ጌታ ኢየሱስ ክርስቶስ ምን አላቸው? ኢየሱስም መልሶ ሕመምተኞች እንጂ ባለጤናሞች መድኃኒት አያስፈልጋቸውም፣ ኃጢአተኞች ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ገባችሁ? ዛሬ በእግዚአብሔር ቤት በኃጢአት በሽተኛ የሆናችሁ፣ ኃጢአትን እየተለማመዳችሁ ያላችሁ፣ ዝማሬና ስብከት ከበር አድርጋችሁ የተቀመጣችሁ፣ ዛሬ ስብከቱ ጊዜው ተፈጽሟልና ንስሐ ግቡ፣ ንስሐ ሕዝቤን አስገቡ ነው የሚለው። የንስሐ ስብከት እየሰበከ ጌታ ኢየሱስ ክርስቶስ ዞረ ይላል፣ ተናገረ ይላል። እንደ እግዚአብሔር ያለ ማንም የለም። እንግዲህ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው። ይሄንን በጆሯችሁ ሰምታችኋል። ይሄንን በጆሯችሁ አድምጣችኋል። የሰማችሁ አቤት የሚገርም እኮ ነው፣ አቤት የእግዚአብሔር ቃል ብለህ መሄድ ሳይሆን የሚገባ የሰማኸውን እውነት ለሕዝቡ፣ በዙሪያህ ላለ፣ አጠገብህ ለተቀመጠ ሁሉ እንድትናገር መንፈስ ቅዱስ ይህንን ያሳስባችኋል። ኢየሱስ ክርስቶስ ጌታ ነው። ብዙ ፓስተሮች፣ ብዙ አገልጋዮች፣ በቤተ ክርስቲያን ስር ያሉ እህት ወንድሞች፣ በእግዚአብሔር ፊት በመልካም የሚያገለግሉ፣ ኃጢአትን አልተባበርም ያሉ፣ ፓስተሩ ሲዋሽ አልዋሽም ያሉ፣ ፓስተሩ ሲሰርቅ አልሰርቅም ያሉ፣ ፓስተሩ ሲዘሙት ለምን እንዲህ ታደርጋለህ ያሉ፣ ዛሬ ግን በቃል ተወግተው ቤታቸው የተቀመጡ፣ በጽድቅ ነው የሚሄደው፣ አልፈልግም፣ አልተባበርም ብለው ያሉትን ገፍትራችሁ ያወጣችሁ እናንተ ዛሬ ሄዳችሁ እነዛ የእግዚአብሔርን ሕዝቦች ይቅርታ በመጠየቅ ወደ እግዚአብሔር ቤት በመመለስ እናንተ ራሳችሁ ንስሐ በመግባት እንድትመለሱ ይሄ ጊዜው ነው ይላል የእግዚአብሔር መንፈስ። አስረግጬ እነግራለሁ። በዚህ ማለዳ ላይ መንፈስ ቅዱስ ሕዝቤ ንስሐን አጣጣለ፣ ሕዝቤ ተመለስን አይወድም፣ አሁንም ብትመለስ ይበጅሃል ይልሃል። ብትመለስ። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ወይኔ የምንወደውማ ፓስተርዬ፣ እንትናዬ፣ የኔ ወዳጅ፣ የኔ ምናምን፣ አአአአ፣ ይሄ ሸንጋይነት ነው። ይሄ ገዳይ ነው። ይሄ ይሁዳነት ነው። ይሁዳ ክርስቶስን ሊሸጠው እየፈለገ፣ ሊገለው እየፈለገ አቅፈው ይስመው ነበረ። እኛ በእንደዚህ አለ መንፈስ ልንመላለስ ከቶውንም አልተጠራንም። የብርሃን ልጆች እስከሆን እንደ ብርሃን እናወራለን፣ እንደ ብርሃን እንመላለሳለን። መንፈስ ቅዱስ አልፎ ሲናገር ሁላችንን ሊያተርፈን ለጥቅማችን ከቅድስናው ተካፋይ ልትሆኑ ለጥቅማችሁ እግዚአብሔር ይናገራል፣ እግዚአብሔር ይገስጻል እያለ ዕብራውያን ምዕራፍ 12 ሙሉ ምዕራፉን ብታነቡ ይናገራል። ኢየሱስ ክርስቶስ ያድናል። ለጥቅማችን ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! እግዚአብሔር የተባረከ አምላክ ነው። ኢሳይያስ ላይ ሲናገር በሚገርም ሁኔታ ኢሳይያስ ምዕራፍ 30 ቁጥር 15 ላይ ሲናገር ምን ይላል? ሕመምህ የማይፈወስ ሆኗልና ስለ ስብራትህም ለምን ትጮኻለህ? በደልህ ታላቅ ስለሆነ ኃጢአትህም ስለበዛ ይህንን አድርጌብሃለሁ። ስለዚህ ተመለስ፣ ተመለስ፣ ተመለስ። ዛሬ ሆይ ሆይ ያለ የተባለ ሁሉ የሚረሳበት ጊዜ ይመጣል። ህመም የማይፈወስ ሆኗል። ስብራት፣ ስለ ስብራት ለምን ትጮኻለህ? ስብራት የመንፈስ ስብራት ቢሆን የደረሰባችሁ ታውቃላችሁ። እያንዳንዳችሁ ኃጢአትን እንዴት እንደተለማመዳችሁ፣ የእግዚአብሔር መንፈስ ከእናንተ እንዴት እንደራቀ፣ በስጋ እየታገላችሁ ጸጋን ችሎታ ለማድረግ እየተሯሯጣችሁ ያላችሁ ወገኖቼ ዛሬ ተመለሱ። ህመሙ የማይፈወስ ሆኗል። ስለ ስብራት ለምን ትጮኻለህ? በደል ታላቅ ስለሆነ ኃጢአትም ስለበዛ ይህን አድርጌብሃለሁ። አሁን የንስሐ ጊዜና የመመለሻ ጊዜ ከእግዚአብሔር መንፈስ ጋር የመገናኛ ጊዜ ነው እንጂ በመገናኛ ብዙሃን ላይ ወጥታችሁ ብቻ ስለ እኔ ተናገርልኝ፣ ስለ እኔ እንትና ተዋጋ እያልክ በዋትስአፕና በቫይበር እየደወልክ ለራስህ መንፈስ ቅዱስ አፍ ሆኖልህ እንዳያስጠነቅቅልህ ሰዎች እንዲያስጠነቅቁላችሁና ሰዎች ስለ እናንተ መልካምነትና ስለ እናንተ አገልግሎት እንዲጮሁ የምትመክሩና የምትማከሩ መንፈስ ቅዱስ ሰምቶታል፣ አልወደደውም፣ ተጸይፎታል፣ ተጸይፎታል። አስረግጬ እነግራችኋለሁ። ኢየሱስ ክርስቶስ ጌታ ነው። በቃ ኢየሱስ ክርስቶስ ያድናል። ይህንን እውነት እናገር ዘንድ በእኔ ላይ ጸጋን ያመጣ እግዚአብሔር የተባረከ ይሁን። ሃሌሉያ። ማን ሲቆርስልኝ፣ ማን የሚቆርስልኝን ወደ አፌ የሚከተውን ጉርሻ ከእጄ ላይ ማን ሊወስድ እውነትን እሸቅጣለሁ? እውነት አርነት ያወጣል። ይህ ዘመን የንስሐ ጊዜ ነው። ማቴዎስ 4:17 ደግመዋለሁ። ማቴዎስ 4:17 ኢየሱስ ክርስቶስ ምንድን ነው ያለው? የመዝራት ዓመት ሳትዘሪ ልታጭጂ የምትነሺ ደፋር የእግዚአብሔር ሕዝቦች፣ የማዘር ዓመት ስትባሉ በለቅሶ የዘሩ፣ በጸሎት የዘሩ፣ በጾም ጸሎት የዘሩ፣ በቅድስና የዘሩ፣ እግዚአብሔርን በመፍራት የዘሩ እኮ ናቸው። ነዶአቸውን ተሸክመው ደስ እያላቸው ከእግዚአብሔር ተቀብለው የሚመጡ። በእርኩሰት ዘርተ፣ በአመፃ ዘርተ፣ በውሸት ዘርተ፣ በዘረኝነት ዘርተ፣ በማስመሰል ዘርተ ምንድን ነው የምታጭደው? ኃጢአት ካልሆነ በስተቀር፣ ግፍ ካልሆነ በስተቀር፣ በደል ካልሆነ በስተቀር ምንድን ነው የምታጭዱት? የማጨድ ዓመት እንኳን ስትባሉ ምንድን ነው ማጭደው? Of course ሰው የዘራውን ያጭዳል ተብሎ እንደተጻፈ ምንድን ነው የዘራሁት? አሜን ብዬ ለማጨድ የምነሳው ምንድን ነው የዘራሽው? አሜን ብለሽ ለማጨድ የምትነሽው፣ አሜን ብለሽ ያጨድሽው ነገር ነው ወደ ህይወትሽ ገብቶ የሚያጠፋሽ። አሜን ለማለት እንኳን አትፍጠን፣ ተረጋጋ። የማጨድ ዓመት ስትባል ምንድን ነው የዘራሁት? ውሸት ነው የዘራሁት? ዘረኝነት፣ ምቀኝነት፣ ወሬ፣ አስመሳይነት ምንድን ነው የዘራሁት? ለማጨድ እንኳን የዘራሽው ምን እንደሆነ ማወቅ አለብሽ። ላኮራ ባዣ ዳላቦራ። በኢየሱስ ስም አዚም ድንዛዜ ከህዝቡ ላይ የተገፈፈ ይሁን። ህዝቡ ወደ እግዚአብሔር ቃል እውቀት ይመለስ ዘንድ መንፈስ ቅዱስ ባለቀ በተፈጸመ ሰዓት እንድትረዳው ጸልያለሁ። በኢየሱስ ስም ከእውነት ጋር የቆመ እንዲሆን በጌታ በኢየሱስ ስም አባት ሆይ እንድትረዳው ጸልያለሁ። ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ደጋግሜ አነባዋለሁ። ኢየሱስ ያድናል። የተባለው ይፈጸም ዘንድ፣ የተባለው ይፈጸም ዘንድ ይህ ሆነ። የተባለው ይፈጸም ዘንድ ይህ ሆነ። ከዚህ ዘመን ጀምሮ ኢየሱስ ነው ያለው። ኢየሱስ ነው የሰበከው። ኢየሱስ ነው የተናገረው። ኢየሱስ የተናገረውን የትኛው group ነው የእግዚአብሔርን ቃል የሚያጠፋ? ይህ ምን አለ? የተባለው ይፈጸም ዘንድ ይህ ሆነ። ከዚህ ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመረ። ጅማሬያችሁ፣ ስብከታችሁ ኢየሱስ ክርስቶስ ያድናል፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ ተመለሱ፣ ርኩሰትን ጠርጋችሁ አስወጡ ነው። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በመጽሐፍ ቅዱስ ላይ ስታጠኑ ኤርሚያስ በዘመኑ አይወደድም። ከነቢያቶች ሁሉ ትንቢተ ኤርሚያስ፣ ኤርሚያስ አይወደድም። ኤርሚያስ አያመቻምችም። እግዚአብሔር የተናገረውን ይናገራል፣ በጥፊ ይመታል። እግዚአብሔር የተናገረውን ይናገራል፣ በጭቃ ጉድጓድ ስር ይጣላል። ኢየሱስ ክርስቶስ ምን አለ? የተባለው ይፈጸም ዘንድ ይህ ሆነ። ከዚህ ዘመን ጀምሮ ኢየሱስ እንዲህ አለ፣ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመረ። ዛሬ ንስሐ ግቡ ተመለስ የሚል ሳይሆን ትሄዳለ፣ ትዘራለ፣ ታጭዳለ። ምንድን ነው የዘራሽው? በጽድቅ ዘርተሻል ወይ? ውሸት ዘርታችሁ፣ ጥላቻ ዘርታችሁ፣ ዘረኝነት ዘርታችሁ፣ ዝሙት ዘርታችሁ የማጨድ ዓመት ስትሉ እሱ ነው የምታጭዱት። ሰው የዘራውን ያጭዳል ይላል። የዘራሁትንማ እንዳላጭድ በአሁን ንስሐ ገባ ዘንድ መንፈስ ቅዱስ ያሳስባል። ገባችሁ? የእግዚአብሔር ሕዝቦች አሁን የምትነሱበት ሰዓት ነው። መንፈስ ቅዱስ ሕዝቤ የምትነቃበት ሰዓት ነው ይላል።
Mommy, Mommy,
Okay, I will buy, don't worry. Good boy. ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሐዋርያት ሥራ ምዕራፍ 3 ቁጥር 19 ላይ እንደ እግዚአብሔር ያለ ማንም ያለ። እንግዲህ ከጌታ ፊት፣ እንግዲህ በደንብ ስሙ። እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ። Okay, no problem. Okay, I will buy. I will buy tomorrow. Don't worry. እንግዲህ ከጌታ ፊት የመጽናናት ዘመን እንዲመጣላችሁ አስቀድሞም ለእናንተ የተመረጠው ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ንስሐ ግቡ፣ ተመለሱ። ይህ ዘመን የመመለሻ ጊዜ ነው። ይህ ዘመን የእግዚአብሔር መንግስት ቀርባለች፣ ነገሩ ተፈጽሟል፣ ንስሐ ግቡ እያልክ በቤትም በውስጥም ጀምሮ ከአሕዛብ ጀምሮ ሊሰበክበት ያለው ኢየሱስ ክርስቶስ። ዮሐንስ መጣና የእግዚአብሔር መንግስት ቀርባለች ንስሐ ግቡ ሲል፣ ኢየሱስ መጣና የማዘር ዓመት፣ የማጨድ ጎተራ ስር የመክተት ዓመት፣ ከጎተራ አውጥታችሁ የማስፈጨት ዓመት፣ አስፈጭታችሁ በልታችሁ የመሞት ዓመት አላለም። አባቶቻችንማ በምድረ በዳማ እኮ የመላእክትን መና በልተው ሞቱ። አሁን እንዳትሞት የበላኸው ትክክለኛ የእግዚአብሔር ልጅ የኢየሱስ ክርስቶስን ሕይወት ነው። ያ ደግሞ እንዴት ነው? ማቴዎስ 21፣ ኢየሱስ ክርስቶስ ጌታ ነው። ማቴዎስ 21 ከ32። ዮሐንስ ከሁን ይኸውላችሁ፣ ነገር ግን አለ፣ ነገር ግን ምን ይመስላችኋል? የማቴዎስ ወንጌል ምዕራፍ 21 ከቁጥር 28 ጀምሮ አንድ ሰው ሁለት ልጆች ነበሩት። ወደ አንደኛው ቀርቦ ልጄ ሆይ ዛሬ ሂድና በወይኑ አታክልት ስራ አለው። እርሱም መልሶ አልወድም አለ። በኋላ ግን ተጸጽተና ሄደ። ወደ ሁለተኛው ቀርቦ እንዲህ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። በአፉ እሺ ይላል፣ ግን አያደርግም። በአፉ ግን እግዚአብሔር ከእሱ ጋር ያለ ይመስላል። በአክቱ፣ በዝማሬው፣ በስብከቱ ግን የእግዚአብሔርን ሕይወት ለማድረግ እምቢ ያለ እንደዚህኛው ልጅ ያሉ ብዙዎች አሉ። ስለዚህ ዛሬ ተመለሱ ሲላችሁ ልክ እንደ በፊተኛው አልሄድም ብሎ እንደሄደው ሰምቶ እንደተመለሰው ብትሆኑ ይበጃችኋል። ወደ ሁለተኛው ቀርቦ እንዲህ አለው። እርሱም መልሶ ጌታ ሆይ እሺ አለ፣ ነገር ግን አልሄደም። ከሁለቱ የአባቱን ፍቃድ ያደረገ ግን ማን ነው? ፊተኛው አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። እንዳትቀደም ኃጢአትን ቁርጥም አድርገህ እየበላ እየጠጣ ተመቻችተህ ቁጭ ብለህ ጋለሞቶችና ቀራጮች የእግዚአብሔር መንግስት በመግባት ትቀደማላችሁ። ቁጭ ብላችሁ አሸሸም ገዳሜ ስትሉ ብዙዎችን አታስገቡ፣ እናንተም አትገቡም፣ ብዙዎችንም አታስገቡም የተባለው ማቴዎስ 23 ላይ የተጻፈው ለማን ነው የሚጠቀሰው? ለጎረቤት ቤት፣ ለኦርቶዶክሶች ነው የሚጠቀሰው። ከቤታችን ይጀምራል። እናንተም አትገቡም፣ የሚገቡትንም አታስገቡም የሚለው ቃል ልትጠነቀቁ ይገባችኋል። አሁን የምትመለሱበት ሰዓት ነው። የብዙ የእህቶች እንባ ጽዋ ሞላ። አገባሻለሁ በማለት ገና ለገና ጫማ፣ ናይኪ ጫማ ለማስገዛት፣ ሞባይል ለማስገዛት፣ ጃኬት ለማስገዛት፣ የሆነ አገር ለመሄድ የውሸታችሁ መዓት፣ ዘማሪ ብትሉ አገልጋይ ብትሉ ንስሐ ግቡ ይላችኋል። አስረግጬ እነግራችኋለሁ። ይሄ ዘመኑ የመሄድ የመበርቀስ ሳይሆን የንስሐ ጊዜ ነው። ኢየሱስም አለ፣ የሚገርም ነገር እኮ ነው። የሚገርም ነው። ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድማችኋል። ዮሐንስ በጽድቅ መንገድ መጥቶላችሁ ነበረ። አያችሁ፣ ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። እናንተ ይህን አይታችሁ ታምኑ ዘንድ በኋላ ንስሐ አልገባችሁም። በኋላ ንስሐ አልገባችሁም። መመለስን አልፈለጋችሁም። በከንቱ መመላለስና የከንቱን ውዳሴ ነው የፈለጋችሁት። ክብር ነው የፈለጋችሁት። ሆይ ሆይታ ነው የፈለጋችሁት። የሰው ጭብጨባ ነው የፈለጋችሁት። ራሳችሁ አንደኛ መባልን ነው የፈለጋችሁት። ኢየሱስ ክርስቶስ ለዘላለም ጌታ ነው። የማርቆስ ወንጌል ምዕራፍ 1 ቁጥር 15። የማርቆስ ወንጌል ምዕራፍ 1 ቁጥር 15። ዮሐንስም አልፎ ከተሰጠ በኋላ ዮሐንስ መጣና የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ ከሰበከ በኋላ፣ ዮሐንስ ተላልፎ ከሰጠ በኋላ ኢየሱስ መጣና ኮንሰርት እያዘጋጀ እንደ ቦምባርሌ ህዝቦችን ሲያስጨፍር አልከረመም። ዛሬ ቤተ ክርስቲያን ስር ያለው የቦምባርሌ መንፈስ ነው። ሄ ሄ ሄ ሄ ሄ ሄ። የእግዚአብሔር መንፈስ በሌለበት ሰው ለማጨብጨብ ግራ እስኪገባው፣ ሰው አጨበጨበ ሲባል ዘማሪው እዛ ጋ ይሮጣል። ሰው እዛ ጋ የእግዚአብሔርን ቃል ዘመረ፣ በዝማሬ ተናገረኝ ሲል ዘማሪው ወደዛ ይሮጣል። ከዛ ማይኩን እንዲህ ያደርጋል። እንዳለ የቦምባርሊ መንፈስ በጌታ በኢየሱስ ስም የተገለበጠ ይሁን። እግዚአብሔር ተጸየፈው። የማርቆስ ወንጌል ምዕራፍ 1 ቁጥር 14 እና 15። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከ፣ ማን? ጌታ ኢየሱስ ክርስቶስ። ማን? ይሄ ጀግናው የሆነው አባቴ። ማን? ንጉሱ ኢየሱስ ክርስቶስ። ምን አለ? ዮሐንስ አልፎ ከተሰጠ በኋላ ኢየሱስ ክርስቶስ ምን አለ? የእግዚአብሔር መንግስት ወንጌልን እየሰበከ ዘመኑ ተፈጸመ። ላኮራ ባዤ ደሌ ሞንቶሮቦሳ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ ተነስቶ ምን አለ? የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። እየሰበከ የመጣው ትሄጃለሽ፣ ትወጫለሽ፣ ትበረቀሻለሽ ሳይሆን፣ ተነስቶ ህዝቡን እያስጨፈረ አልቦ ሳይሆን የላካቸው፣ ዮሐንስ ተላልፎ ከተሰጠ በኋላ ዮሐንስ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ ከሰበከ፣ በዚህ በእውነተኛ ወንጌል ተላልፎ ከተሰጠ በኋላ ኢየሱስ ክርስቶስ መጣና የእግዚአብሔር መንግስት ቀርባለች፣ ወንጌልን እየሰበከ፣ ወንጌልን ብቻ እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ወደ እንትን ስትመጡ ምንድን ነው ስብከታችሁ? ወደ አሜሪካ ስትመጡ ስብከታችሁ ምንድን ነው? ወደ ጀርመን ስትመጡ ስብከታችሁ ምንድን ነው? ወደ ዩናይትድ ኪንግደም ስትመጡ ስብከታችሁ ምንድን ነው? ተመለሱ ነው። ዛሬ በዩኬ ዙሪያ ላይ ብዙ አገልጋዮች ትመጣላችሁ። በዩኬ ዙሪያ ላይ ብዙ ሰዎች በውሸት መንፈስ የተያዙ ናቸው። Case ኡ ራሱ ውሸታም የሚያደርግ፣ የአገሩ case ውሸታም ናቸው። ውሸታም ያደርጋችኋል። ይሄ ሰዎችን ለመክሰስ ሳይሆን reality ውን ለመናገር፣ ሰው ውሸታም ነው። Benefit ለመውሰድ ይዋሻል። ያልተፋታውን single ብሎ ይፋታል። የውሸት ፍቺ ያደርጋል። ብዙ ነገር ውሸት፣ እግዚአብሔር የሚጸየፈው ነገር እንደውም ውሸት ነው። ዩናይትድ ኪንግደም ላይ ግን አንድ አገልጋይና ዘማሪ መጥቶ ትሄጃለሽ፣ ትበረቅሻለሽ፣ የመጎብኛ ሰዓትና የመውጫ ሰዓት ነው ቢል shame on you, shame on you። ያ የስጋችሁ ሀሳብ ነው። ያ የስጋችሁ ፍቃድ ነው። ያ የስጋችሁ ነው። ያ የመንፈስ ቅዱስ አይደለም። በዩናይትድ ኪንግደም ላይ መጥቶ የሚያገለግል አንድ የእግዚአብሔር ባሪያ ካለ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። እግዚአብሔር ንግግራችሁን አልወደደም። እግዚአብሔር አሰራራችሁን አልወደደም። እግዚአብሔር ነገራችሁን አልወደደም። ተመለሱ ብላችሁ ንስሐ አስገብታችሁ ከተመለሳችሁ ያኔ በሰማይ ደስታ ሆነ። ያኔ በሰማይ ፌስታ ሆነ። ሰውን አስጨፍረህማ አልበኸው ላብላብ አድርገኸው ክብሩን ለራስህ ወስደህ ፓውንዱን በ pocket ለራስህ ፓውንዱን በደንብ አስተካክለህ በፖስታ ይዘህ የምትሄድ ከሆነ ትጠየቃለህ ስለ ብዙዎች ነፍስ፣ ትጠየቃለህ ስለ ብዙዎች። በዩናይትድ ኪንግደም ላይ ትሄጃለሽ የሚል ሳይሆን በዩናይትድ ኪንግደም ላይ ያለ ህዝብ ሁሉ ክርስቶስ ኢየሱስን የምታውቅ፣ ውሸትን አስወግደህ፣ የውሸት divorce ን አስወግደህ፣ እያንዳንዱን ነገር አስወግደህ ንስሐ ልትገባ ያስፈልግሃል ይልሃል መንፈስ ቅዱስ። በንስሐ ህዝቤ ተመለስ ይልሃል። በንስሐ ወደ እግዚአብሔር ተዘጋጅ ይልሃል። ትሄዳለህ፣ የትም አትሄድም። የምትሄደው የእግዚአብሔር መንግስት ጋር ብቻ ነው። ወይ ወደ ጨለማው ወይ ወደ ዘላለም ህይወት ነው የምትሄደው። የትም አትሄድም። የትም አትሄድም። አስጨፍሯችሁ፣ አስደንሷችሁ፣ ላብ ላብ አድርጓችሁ መባችሁንና አስራታችሁን ዳጎስ አድርገው ይዘው ከሄዱ በኋላ የትም ብትሄጂ ምን አገባው እሱ? ተረት የእግዚአብሔር መድረክ ላይ ተረቱን ግጥም አድርጎ ያወራል፣ ያስቅሻል። የውሸት ሳቅ ትስቂያለሽ። ኃጢአት በደጃችሁ አድብቶ ተመለስ ነው የሚሰበከው። ተመለስ ነው። ሻኮራ ባዣዳላማንቶሮቦሳ ተመለስ ነው የሚሰበከው በአሜሪካ ላይ። ተመለስ ነው በጀርመን ላይ የሚሰበከው። ተመለስ ነው በስዊዘርላንድ ላይ የሚሰበከው። ተመለስ ነው የሚሰበከው በዩናይትድ ኪንግደም ላይ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው የሚያስፈልገው። ምንም እንዳትጠብቅ። ተመለስ። ራስሽን ጓዳሽን መርምሪ። ቁጭ ብለሽ ማነኝ ስትይ መንፈስ ቅዱስን ለመስማት ጊዜ የለንም። ውሸትን ጥርቅም አድርገን በልተን ተስማምተን እግዚአብሔርን መተህ ለምን ከኔ ጋር አትዋሽም ብለን እግዚአብሔርን የውሸት ጉባኤ መካከል እየጠራ ነው። ከእግዚአብሔር ጋር እያለቀስን ንስሐ ግቢ። አስመሳዮች፣ ደፋሮች፣ ደፋሮች ናችሁ። ደፋር። ዮሐንስ አልፎ ከተሰጠ በኋላ ሻኮራ ማንቶሮቦሲያ ላ ፕሬሜንዳ ሄያራባጋዶሎቦሮቦሮቦሮቦሲያ ላ ፕሬሜንዳ። እግዚአብሔር ሆይ የምህረት ጊዜ በእውነት ሳይፈጸም ህዝቡ መንቃት እንዲችል በኢየሱስ ስም እኔ ጸልያለሁ። ተመለስ። ዮሐንስ አልፎ ከተሰጠ በኋላ ኢየሱስም የእግዚአብሔር መንግስት ቀርባለች፣ ወንጌልን እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ፣ በወንጌል እመኑ፣ በወንጌል እመኑ ወደ እያለ ወደ ገሊላ መጣ። የኔ ጌታ እየተንከራተተ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ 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 ሰበከ። ለሆድህ አትስበክ፣ ይበቃሃል የሰበሰብከው።
Back a bit, Andy. Little bit more. There. Andy now.
ሉቃስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ለደቀ መዛሙርቱ እንዲህ አለ፣ መሰናክል ግድ ሳይመጣ አይቀርም። ነገር ግን መሰናክሉን ለሚያመጣ ወየውለት። ከነዚህ ከተናናሾች አንዱን ከሚያሰናክል ይልቅ፣ ከነዚህ ከተናናሾች አንዱ የሚያሰናክል ይልቅ በወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይጠቅመው ነበረ። ለራሳችሁ ተጠንቀቁ። ወንድም ቢበድለው ገስጸው፣ ቢጸጽትም ይቅር በለው፣ ገስጸው። ለራሳችሁ ተጠንቀቁ አላቸው ደቀ መዛሙርቶችን። ተጠንቀቁ። የምትጠነቀቅበት ዘመን ነው። ኢየሱስ ክርስቶስ ጌታ ነው። የሉቃስ ወንጌል ምዕራፍ 24 ራሳችሁ ማንበብ ትችላላችሁ። ሉቃስ ወንጌል ምዕራፍ 24 46 እና 48 ላይ የሚናገረው ነገር አለ። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም።
Yes, please.
ኢየሱስ ክርስቶስ ጌታ ነው።
Part of the lorry is called the cab, and this is where the driver sits.
ከዛም የሉቃስ ወንጌል ምዕራፍ 24 ከቁጥር 46 እስከ 48 ድረስ እንዲህም አላቸው፣ ኢየሱስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል። እንዲህም አላቸው፣ ኢየሱስ ክርስቶስ መከራን ይቀበላል፣ በሦስተኛ ቀን ከሙታን ይነሳል። በስሙ ንስሐ፣ በስሙ ንስሐ የኃጢአት ስርየት ሄያ በደንብ ይሰመርበታል። ይሄ በደንብ ይሰመርበታል። ይሄ በስሙ ንስሐና የኃጢአትን ስርየት ከምን ጀምሮ? ከኢየሩሳሌም ጀምሮ፣ ከቤት ጀምሮ፣ ከመቅደሱ ጀምሮ፣ ከውስጥ ጀምሮ፣ ከራስ ጀምሮ፣ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። የሚሰበከው ይሄ ነው። የሚነገረው ይሄ ነው። እንዲህም አላቸው፣ ክርስቶስ መከራን ይቀበላል፣ በሦስተኛ ቀን ከሙታን ይነሳል። በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እናንተ ለዚህ ምስክሮች ናችሁ።
Wow, there's a lot of wheels.
ኢየሱስ ክርስቶስ ጌታ ነው።
There's one,
ሃሌሉያ! ኢየሱስ ያድናል። ኢየሱስ ያድናል፣ ይታደጋል። ኢየሱስ ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን።
8, 9,
ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የሉቃስ ወንጌል ምዕራፍ 5 ላይ ከቁጥር 31 ጀምሮ።
14. Each Stobart lorry is unique and gets given its own name.
ኢየሱስም መልሶ ሕመምተኞች እንጂ ባለጤናሞች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። ስለዚህ ዛሬም ጥሪው ንስሐ ግቡ ነው። ዛሬ ንስሐ ግባ ነው። ስትጠራ ዩናይትድ ኪንግደም ተጠርቻለሁ፣ ጀርመን ተጠርቻለሁ፣ አሜሪካ ተጠርቻለሁ ብለህ ፖስተሩን አድምቀህ ተነስተህ ብቻ እሪ እንዳትል። አሜሪካና ኢንግላንድ፣ specially ዩናይትድ ኪንግደም፣ ዩናይትድ ኪንግደም ያለ ህዝብ ወደ ንስሐ ተመለስ የሚባል ህዝብ ነው። ምንም አይነት ትንቢት የለም። ምንም ጊዜው አልቋል፣ ተፈጽሟል። ምንም ትንቢት የለም። የምትመጣ አገልጋይ የሰራዊት ጌታ እግዚአብሔር ንስሐ ግቡ። በጓዳችሁ ያለውን ውሸት፣ በአንደበታችሁ ያለውን ሽንገላ ጠላሁት። ብርሃን ሆናችሁ እንደ ጨለማ የምትመላለሱት፣ እንደ እባብ እየተሽለኮለኳችሁ የምትኖሩት፣ ጨው ሆናችሁ ድንጋይ የሆናችሁ ህዝቤ ሆይ ንስሐ ግቡ።
The driver of the Grab can see over
ይሄንን የሚላችሁ ዕብራውያን ምዕራፍ 12 ሙሉ ምዕራፉን አንብቡ። ከጽድቅ ከቅድስናው ትካፈሉ ዘንድ ለጥቅማችሁ ይገስጻል፣ ለጥቅማችሁ ይናገራል ይላል መንፈስ ቅዱስ። ዛሬም ህዝቤ ንስሐን እንዳታጣጥል ይሄ ጊዜ ነው። ንስሐ ግባ። ፓስተር ንስሐ ግባ፣ ነቢያት ንስሐ ግባ፣ ሐዋርያት ንስሐ ግቡ፣ ምዕመኖች ንስሐ ግቡ። እያንዳንዳችን ንስሐ እንግባ። ንስሐ ግባ። ምንም የለም። ለንደን ላይ ብትመጣ ትሄጃለሽ። ከለንደን ወዴት ነው የምትሄደው? ወደ ሰማይ ቤት። አዎ ትሄዳለች። ወደ ሰማይ ቤት ስትሄድ የሰራችው ነገር እግዚአብሔር እንዳይከፍላት እዚሁ በንስሐ እንድታጠብ ዛሬ እግዚአብሔር የምህረትን የንስሐን ጊዜና chance ሰጥቷቸዋል። ተመለሱ ነው፣ ተመለሱ ነው ስብከቱ። ከዛ ያለፈ ምንም ነገር የለም።
Inside the trailer.
ዳንኬራማ ጨፈር ጨፈር፣ ላብ ላብ፣ ደነስ ደነስ ብላችሁ ትሄዳላችሁ ከነ ጥያቄያችሁ፣ ከነ መርገም፣ ከነ እግዚአብሔር ፍቃድ ካልሆነው ጋራ። ስለዚህ ተመለሱ ይላችኋል መንፈስ ቅዱስ ዛሬ ይህንን ይላል። ህዝቤ ቃሌ ጋር ተጣበቅ፣ ከቃሌ ጋር ተጣበቅ። ስለዚህ ዮሐንስ ወንጌል፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 1ና 2 ላይ በዚያ ወራት መጥምቁ ዮሐንስ በዚያን ወራት የማቴዎስ ወንጌል ምዕራፍ 3 ቁጥር 1 እና 2፣ በዚያን ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። Wow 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 wow! ዮሐንስ የመጣው ምን እያለ ነው? እያስደመማቸው ሳይሆን በዚያ ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታ መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ድምፅ። ኢየሱስም መጣና ዮሐንስ ከተሰጠ በኋላ ኢየሱስ መጥቶ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ በወንጌል እመኑ እያለ እየሰበከ ወደ ገሊላ መጣ። ስለዚህ repent, exactly, ንስሐ ግቡ ይላችኋል። የሰራዊት ጌታ እግዚአብሔር ስለተናገርከን ስላልከው ነገር ሁሉ እጅግ አድርጌ አመሰግንሃለሁ። እኔ ባሪያህን ያልከኝን ማለት እንድችል ስለረዳኸኝ፣ ሄይ ያማካንቶራባ ዤደሌቦሳ፣ ስለረዳኸኝ፣ ስላገዝከኝ፣ ይሉንታ ስላልያዘኝ፣ የድፍረትን መንፈስ በእኔ ላይ ስላስቀመጥክ አባቴና አምላኬ ሆይ አመሰግንሃለሁ፣ አከብርሃለሁ። ክብር ላንተ ይሁን። ክብሩን ሁሉ ጠቅልለህ አንተ ውሰድ። የሰሙት እንዲያሰሙ፣ ሰምተው እንዲመለሱ፣ ወደ ንስሐ እንዲደርሱ፣ ጸጋህ እንዲረዳቸው በጌታ በኢየሱስ ስም ጸለይኩኝ። ክብር ላንተ ይሁን። አከብርሃለሁ በኢየሱስ ስም አሜን። በዚህ መካከል ወገኖቼ መጽሐፍ ቅዱስ ላይ ሲናገር በኃጢአት ስርየት የሚገኘው በልጁ በክርስቶስ ኢየሱስ ብቻ እንደሆነ ዛሬ መጽሐፍ ቅዱስ እንደተናገረው ይህንን ጌታ በሕይወታችሁ ካላነግሳችሁት የክርስቶስ ኢየሱስ ደም ብቻ ነው። Okay, I will buy, no problem። ስለዚህ ወገኖቼ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተናገረው፣ yes, I will buy that one, okay, no problem. ዮሐንስ፣ okay, ዮሐንስ ወንጌል ምዕራፍ 1 ቁጥር፣ okay, I will buy, no problem, okay. ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ዛሬ ይህንን ጌታን ኢየሱስ የሕይወታችሁ ጌታ አድርጋችሁ እንድታመልጡ መንፈስ ቅዱስ ይናገራችኋል። ሰዎችን አይታችሁ የመጣችሁ ኢየሱስን አይታችሁ እንድትመለሱ መንፈስ ቅዱስ ዛሬ ያስታውቃችኋል። ስለዚህ ጌታ ኢየሱስ ክርስቶስ ሲናገር እኔ እውነትም መንገድም ሰላም ነኝ እረፍትም ነኝ አለ። ስለዚህ ወገኖቼ እረፍትና ሕይወትም መንገድም የሆነውን ኢየሱስ ክርስቶስ የሕይወታችሁ ጌታ አድርጋችሁ እንድትቀበሉ እንድትከተሉ ዛሬ አሳስባችኋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ ወደ አብ መምጫው ኢየሱስ ነው። ይሄን ኢየሱስ የሕይወቴ ጌታ አድርጌ መከተል ፈልጋለሁ የምትል ነፍስ ካለች ፈጠን ብላችሁ አንድ ቁጥር አሳዩኝ። ፈጠን ብላችሁ አንድ ቁጥር። ኢየሱስ ያድናል። ስለዚህ ወገኖቼ እያንዳንዳችሁ ይሄ የንስሐ ጊዜ ነው። ይሄ የመመለስ ጊዜ ነው። ይሄ እግዚአብሔርን የመምሰል ጊዜ ነው። የሌላ ጊዜ አይደለም። እውነት ይሄንን ጌታ የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ አንድ ቁጥር። ከዛም አልፎ ተርፎ በእውነት እኔ ሰዎችን ማየት ወጥመድ ነው፣ በእግዚአብሔር ፊት እግዚአብሔርን የማያከብር በደል በድያለሁኝ፣ መመለስ ነው የምፈልገው፣ ንስሐ ነው የምፈልገው የምትል ካላችሁ ፈጠን ብላችሁ ሁለት ሁለት ቁጥር። ሰዓት የለኝም፣ የምሄድበት ቦታ ስላለ በጣም እቸኩላለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ፈጠን ብላችሁ አሳዩኝ። መንፈስ ቅዱስ ይረዳችኋል። መንፈስ ቅዱስ ሲናገር ነፃ ሊያወጣን ነው። መንፈስ ቅዱስ ሲናገር እረፍት ሊሰጠን ነው። መንፈስ ቅዱስ ሲናገር ወገኖቼ ከቅድስናው ተካፋይ እንድንሆን ስለፈቀደ ነው። ሃሌሉያ! ልጆች ስለሆናችሁ ነው ተመለሱ የሚባለው። ጌታ ዘመንሽን ይባርክ። ናኦል፣ ኢየሱስ ያድናል። አዎ ጌታን ነው የምታከብሪው። በእውነቴን ነው የምላችሁ። ዛሬ እግዚአብሔር ምሕረትን ያደርጋል። በተለያየ ልምምድ ስር ያላችሁ ሰዎችን አይታችሁ የወጣችሁ ዛሬ በመስቀል ላይ ስለ እናንተ ራቁቱን የተንጠለጠለውን ኢየሱስን አይታችሁ በንስሐ እንድትመለሱ ዛሬ የንስሐ ጩኸት መንፈስ ቅዱስ ይጮሃል። ዛሬ ጊዜያችሁ ነው። ከዚህ ሰዓት በኋላ ወደ ጌታ ልትጠሪ ትችላለሽ። ከዚህ ሰዓት በኋላ ወደ ጌታ ልትጠራ ትችላለህ። አይታወቅም ወገኖቼ። ዛሬ በእግዚአብሔር ፊት ምሕረትን ልንለምን ይገባል። ኢየሱስ ክርስቶስ ጌታ ነው። ኃጢአቱን የሚናዘዝና የሚተዋት ይለማል ተብሎ እንደተጻፈ ኃጢአትን ለእግዚአብሔር ተናዘን፣ በእውነት አንተ ጻድቅ ነህ፣ በጽድቅ እንድንኖር ጠርተህናልና ለምጄሃለሁ። በኢየሱስ ስም ሰዎችን ማየት ሳይሆን አንተን አይቼ መሄድ ይጠበቅብኛል ብላችሁ ወገኖቼ በእግዚአብሔር ፊት ንስሐ ግቡ። ይሄ የእግዚአብሔር ጊዜ ነው። ኢየሱስ ክርስቶስ የሰበከው ይሄንን ነው። በኃጢአት ልምምድ ላይ ልጆቹ እንዲቀመጡ አይፈልግም። አዎ በእርግጥ ሰው በንቲቤን። ስለዚህ ወገኖቼ ዛሬ ጻፉ 2 ቁጥር፣ ፈጠን ብለን እንጸልያለን። እግዚአብሔር ያነሳል፣ ይረዳችኋል፣ ያግዛችኋል። ኢየሱስ ክርስቶስ ጌታ ነው። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስም በጓዳቸውም በፊት ለፊትም ምሕረትን እየለመኑ ያሉ፣ የልጁ የክርስቶስ የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ዛሬ በኢየሱስም ላንተ ያለ በአንተ ፊት የተገለጠን ነገር በማሳየት ዛሬ ምሕረትን ለሚለምኑ እህቶች እጅህ እንድትረዳቸው በጌታ በኢየሱስ ስም ጸለይኩ። የክርስቶስ ደም ያነጻል ተብሎ ተጽፏል። ያቃታቸው ነገር ጉልበት እንድትሆናቸው በጌታ በኢየሱስ ስም ከጓዳቸው፣ ከዘመናቸው፣ ከነሱ ከሆነው ነገር ላይ እንዲጠረግ እኔ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ጉልበት እንድትሆናቸው፣ ኃይል እንድትሆናቸው፣ ብቃት እንድትሆናቸው፣ ቅድስና ለእግዚአብሔር ተብሎ እንደተጻፈ በሕይወታቸው ላይ ስር የሰደደ ነገር፣ ያቃታቸው ነገር ዛሬ በእሳት እንዲበላ በኢየሱስ ስም እጸልያለሁ። በእሳት እንዲበላ፣ መሰዊያቸው እንዲታደስ፣ ጉልበታቸው እንዲታዘዝ፣ የቃል እውቀት እንዲበራላቸው፣ መንፈስ ቅዱስ እንድታግዛቸው፣ መላእክት እንዲላክላቸው በኢየሱስ ስም እጸልያለሁ። ከተኙበት መኝታ ጴጥሮስን የቀሰቀሰው መልአክ እንዲላክላቸው ዘመኑ ባለቀበት ሰዓት በጌታ በኢየሱስ ስም እንደ አምስቱ ቆነጃጅታት እንዳይሆኑ መንፈስ ቅዱስ እንድትረዳቸው እኔ ጸልያለሁ። የጠላት ሐሳብ በኢየሱስ ስም የተወጋ ይሁን። አቤቱ ምሕረትን ስላደረግ እናመሰግንሃለን። አባቶይ ተባረክ። ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ምሕረትን ስላደረግ፣ ዛሬ እግዚአብሔር ቸርነትን ስላደረግ በኢየሱስ ስም ከፍ እናደርግሃለን። የዘላለም ቅዱስ እግዚአብሔር ሆይ እጅህ እንድትመራቸው መንፈስ ቅዱስ እንድታግዛቸው ጸልያለሁ። ሰዎችን አይተው በጓዳ የቀሩት አሁን አንተን አይተው ወደ ቤት መመለስ እንዲችሉ፣ የመስቀሉን ጌታ አይተው መመላለስ እንዲችሉ ጸጋህ እንዲረዳቸው በኢየሱስ ስም ጸለይኩ። የክፉ ሐሳብ በስም ስልጣን የተወጋ ይሁን። አባት ሆይ እኔም ባሪያህንም ይቅር እንድትለኝ ጸልያለሁ። እያንዳንዳችን ይቅር ስለምትል አመሰግንሃለሁ። ስለተናገርከን ከፍ በል። በተናገርከው ቃል የሰሙት ቃል ይፈርድባቸዋል ተብሏል። ሰምተን እንዳይፈረድብን ሰምተን ወስነን የምንሄድ እንድንሆን እጅ ስለምትረዳን አከብርሃለሁ። ዛሬ ጠላት ስለተዋረደ፣ አንተ ስለከበርክ፣ እኛ ልጆች ነፃ ስለወጣን መንፈስ ቅዱስ እናከብርሃለን። ክብሩን ሁሉ ጠቅልለህ ውሰድ በምትወደው ልጅ በጌታ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በርቱ። ኢየሱስ ያድናል። ሃሌሉያ። ኢየሱስ ክርስቶስ የዘላለም ንጉሥ ነው። ሁል ጊዜ በደልን የማይወድ ንጹሕ አምላክ ነው። ስለዚህ ይሄን የሰማችሁትን የእግዚአብሔር እውነት please በጌታ ፍቅር መጽሐፍ ቅዱስ ላይ ጥቅሶች አሉ። ጥቅሶችን እየመረጣችሁ ማቴዎስ ወንጌል፣ የሐዋርያት ስራ፣ ማቴዎስ፣ እያንዳንዱ ሉቃስ ላይ፣ ማርቆስ ላይ፣ ኢሳያስ ላይ፣ ሮሜ ላይ የተናገረ ስላለ ወገኖቼ ሌላ ስብከት የለም። ይህንን የክብር ወንጌል እየሰበካችሁ በእግዚአብሔር እመኑ እያላችሁ ንስሐ እያስገባችሁ ይሄ ነው የመንፈስ ቅዱስ አጀንዳ። አለቀ። ሌላ ነገር የለም። ኢየሱስ ክርስቶስ ያድናል። ሰላም ዋሉ። የምጠብቀው ተስፋችን በቅርብ ይመጣል። ክርስቶስ ኢየሱስ ጌታ ነው። ለዚህ እውነት እንዳታፍሩ። ሰዎችን ለማስደሰት አልተጠራንም። መንፈስ ቅዱስ የሚላችሁን ብቻ ለማድረግ ዝግጁ ሁኑ። ኢየሱስ ክርስቶስ ጌታና ጌታ ነው። በቅርብ ይመጣል። ወዳችኋለሁ። ተባረኩ። ኢየሱስን ክርስቶስ የእምነታችን መጀመሪያና ፍጻሜ የሆነውን ያ ፍቅር የተሞላውን ኢየሱስን እያየሽ እያየ መንገድህን ጠብጥብ። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ወዳችኋለሁ። Bye bye። ሻሎም።